አመሰግናለሁ። በሐሙስ ምሽት ሸገር መዝናኛ ላይ ነው የምንገኘው። ጋሽ ስዩም ጥላሁን እንግዳዬ ስትሆን አንተ በጣም ብዙዎቻችን ውስጥ ያለ ትዝታ አለ። አንቺ ወረተኛ ወረት የለመድሽ ውድደን ደረደን። ይህ ሙዚቃ ስንሰማ ሁልጊዜም እናስታውሳለን እና እንግዲህ ወደ መነሻህ እንምጣና ወደ ሙዚቃ ዓለም ውስጥ የትና እንዴት ነው የገባው?
አመሰግናለሁ እንግዳ አድርጋችሁ ስላቀረባችሁ በጣም ደስ ይለኛል። እንግዲህ ዘፈን የጀመርኩት በእኛ ጊዜ በሰባዎች ውስጥ ማለት ነው። ያን ጊዜ ማንኛውም ወጣት በየቦታው በፈላበት ዘመን እንግዲህ አንዱ ከተፈለፈሉት አንዱ እኔ ነኝ ማለት እችላለሁ። ለነገሩ
ማለት ወጣት ሙዚቀኞች ነበሩ የፈሉት በዛ ጊዜ።
ያን ጊዜ በየቀበሌው የምታያቸው ዛሬ አንጋፋ ትልልቅ ዘፋኞች የምትላቸው በየቀበሌ ከፍተኛ ውስጥ የሚሰሩ ሙዚቀኞች ናቸው በአብዛኛው፣ ከነ አረጋኸኝ ጀምረ፣ እነ ጸጋዬ እሸቱን ጀምረ፣ እነ ቴዲ ታደሰን ጀምረ በጣም በርካታ ልጆች በዛ ውስጥ ያለፉ ናቸው። እነ ንዋይንም ብትል፣ እነ ፀሐዬንም ብትል እንደዛ ነው። እና እኔ ለነገሩ በዚህ አይነት ሁኔታ በቀበሌ ደረጃ እንኳ ባይሆን ያው የሙዚቃው ፍቅር በውስጤ ነበረ ልጅ እያለሁ ማለት ነው። ሙዚቀኛ እንደምሆን እንዲሁ ይሰማኝ ነበር ልጅ እያለሁኝ። ምክንያቱም ያን ጊዜ እዛ በተወለድኩበት አካባቢ ያሉትን የተለያዩ ቋንቋዎች ኦሮምኛዎች፣ እንደዚህ ባሌ ስለሆነ የተወለድኩት እነዛን ነገሮች የድሬ ሼክ ሁሴን የሚነገሩ እነዛን ስል በሬዲዮ ደግሞ የሚተላለፉ ዘፈኖች አሉ። ያኔ ፖሊስ፣ ክብር ዘበኛ፣ ምድር ጦር እና በቲያትር ቤቶች የሚተላለፉ በተለይ ፖሊስ እንትን በጣም ወድ ነበር እና እነዛን ጧት ጧት ከብት ሳስወጣ ቀንም እንዲሁ ጫካ ውስጥ ዘፍናለሁ ያንና ለማስመሰል በጣም እጥር ነበረ። ስለዚህ አንተ ሙዚቀኛ ትሆናለህ ይሉኛል ሰውም እና አዎ እንደምሆን ይገባኛል። እና ፖሊስ ስቀጠር ሙዚቀኛ ፖሊስ ለመሆን ሀሳብ ነበረኝ። ግን በሌላ በፖሊስ ዝም ብዬ ተቀጠርኩና አብዮቱ ሲፈነዳ ተማሪ ትንሽ ችግር ነበርና እኔም እዛ ፖሊስም ለመግባት ለነገሩ ቀላል አልነበረም። ተቀጥሬ ከባሌ ሰንዳፋ ነው የሰለጠንኩት ፖሊስ ኮሌጅ ውስጥ።
እዛው ባሌ ነበር የተቀጠርከው?
ተመልምለን እዚህ ፖሊስ ኮሌጅ መርሃ ሙያ የሚባል አለ፣ መርሃ ሙያ ትምህርት ቤት እዛ መጣን። ምክንያቱም በክፍለ ሀገር ደረጃ 50 ሰው ብቻ ነው ኮታ፣ 1800 ተማሪ ተፈተነ ማለት ነው ለፖሊስ። እና እዛ ያለው አጋጣሚ የሆነ ነገር ተፈጠረና ተመርቄ የቀረው ኮሌጅ ውስጥ ነው። የሆነ ነገር ተፈጥሮ ወደ ኤርትራ ሄድኩኝ እኔ በፈጥኖ ደራሽ ማለት ነው። እዛ ፈጥኖ ደራሽ እያለሁ ትንሽ የመቁሰል አደጋ ደረሰብኝ። ከዛ አዲስ አበባ ስመጣ ቅድም የምልህ እነዚህ ኪነቶች እንደገና ራሱ ኦርኬስትራዎች በየቀበሌው ምን በቃ አዲስ አበባን ወሮታል።
ብዙ ነበሩ። በጣም
በጣም በየቀበሌው ዝግጅት አለ፣ የእናት ሀገር ጥሪ አለ፣ ጃልሜዳ ከፍተኛ ምን። ያን ጊዜ ታዲያ ያን እየሰማው ቆየውና ወደ አስመራ ስመለስ የተወሰኑትን ይዤ እዛ ያለሁበት ጦር ጋር የሆነ ክራር አስይዤ እንደው ዝም ብሎ እንትኑም ቅኝቱም ያለ የማይታወቅ ስሜቱ ብቻ ያለ አልተገናኝቶም አዎ።
አልተገናኝቶም ነው ድምፅና መሳሪያው።
እና ብቻ ይዘን ስንል እንዲህ ይሄን ያለ ድምፅ ይዞ ምናምን ተባለና ወደ ኤርትራ ክፍለ ሀገር ፖሊስ ሙዚቃና ቲያትር ክፍል ገባሁኝ። የሙዚቃ አጀማመሬ ይሄን ይመስላል እንግዲህ።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው።
በኤርትራ ፖሊስ ውስጥ የመጀመሪያ ስራ የቱ ነበር ታስታውሰዋለህ?
የመጀመሪያ ምንድነው ያን ጊዜ እኔ ስገባ በነገርህ ላይ በሰባዎቹ አጋማሽ ድረስ የፍቅር ዘፈን ክልክል ነው።
ለምንድን ነው የሚከለከለው?
የአብዮት ዘፈን ስለ ምርት፣ ስለ ጀግንነት፣ ስለ እናት ሀገር እንደዚህ የተለያዩ አዋጆች ሲወጡ በዛ ላይ depend ሆኖ እነዛን ነገሮች ማስኬድ እንጂ የፍቅር ዘፈን ተከልክሏል።
የአብዮት ዘፈን ብቻ።
ማንኛውም ቲያትር ቤት የትም ብትሄድ ያን ጊዜ የአብዮት ዘፈን ብቻ ነው። በኋላ በኋላ ነው እንግዲህ ከ74 ይመስለኛል ጀምሮ እና አስቴር እንደዚህ ቀስ እያሉ ከዛ በኋላ እኛም እሷን እየቀስ እያልን እየሸፋፍ እንትን እያልን ነው የገባ ነው።
ወደድኩ አፈቀርኩሽ የሚለው ከዛ በኋላ መጣ።
ምክንያቱም direct ፍቅር ላይ ለመግባት እንቸገር ነበር እና በኋላ እንደውም ባንድ አሉላ ባንድ የሚባል ትልቅ ባንድ አቋቋም በነ ይስሐቅ ባንጃው እና እኛም ሌሎችም ጓደኞች የሆነን ያን ባንድ ገነጠን እና ከኦርኬስትራው ያው የኦርኬስትራው አንዱ አካል ሆኖ ባንድ አቋቋም። ከዛ night club በገንዘብም ያው እየተከፈለን ለሰራዊቱ ማለት ነው፣ ለእኛ አይደለም የሚከፈለው፣ ለዛ ለኤርትራ ክፍለ ሀገር ፖሊስ መምሪያ ይከፈልና እኛ ይዘን ምጽዋ፣ ሌላም አንዳንድ ሆቴል የምንፈልግበት ቦታ እንሄዳለን። ቀስ እያለ ተጀመረ እንግዲህ የፍቅር ዘፈን። ከዛ በኋላ አዲስ አበባ እነ ሮሃ፣ ኢትዮ ስታር፣ ዋልያስ ባንድ እንደዚህ የተለያዩ ዘፋኞች ክር እያሳተሙ ሲወጡ እኛ ደግሞ ለምን አናወጣም ብለን በተለይ አክሊሉ ስዩም ጓደኛ አሁን ነፍሱን ይማረው በሕይወት የለም፣ እሱ ጀመረልን። በዛ ነው እንግዲህ መጀመሪያ የዘፈንኩት ይሄ ነው ማለት አልችልም። ያን ጊዜ እንዳልኩ የአብዮት ዘፈን ነው። በጣም በርካታ ስራ ነው የምንሰራውና አሁን ሊነሱም ሊታወሱ የማይገቡ ምንም ፋይዳ የሌላቸው ዘፈኖች በአብዮቱን ግድ ነው ግድ ነው።
በጊዜው ግን ያው አብዮቱ ጠቀሙባቸው የምትፈልጋቸው
ያንን በዛ ውስጥ ነው ማለፍ ያለብኝ እንጂ ዘለ የፍቅር ወይም ደግሞ ኮፒ ልስራ ብትል ወይ አብድሃል ወይ ደግሞ ሌላ ዓላማ አለ ነው የምትባለው።
ስለዚህ ግዴታ ነበር ማለት ነው የሙዚቃ ህይወትና እንዲህ ካላችሁ ፍላጎት ውጪ ተገዳችሁ በስርዓቱ እንጂ የፍቅር ዘፈን እንደው ዝፈኑ ዝፈኑ የሚል ስሜቱ ይመጣል።
ግዴታ። አዎ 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 የለም።
ቢሆንም ግን
እሱን ተሸፋፍና አልጋ ላይ መዝፈን ትችላለህ ወይ
እንጂ ወደ መድረክ ምናምን አይወጣም።
የለም፣ መድረክ የለም። ማንኛውም አሁን ሙዚቃ ክፍሎች ብትሄድ ማንኛውም ቦታ ላይ መድረክ ላይ ያን ጊዜ የፍቅር ዘፈን በተለይ ታትሞ ገበያ ላይ የሚወጣ ነገር ክልክል ነው። እና እነዚህ ከአዲስ አበባ እንግዲህ ከዛ ሲለቀቅ ያኔ ተአምር ነው መቼም ክር ሲወጣ፣ አንድ ክር ሲወጣ መቼም ጉድ ነው፣ እንደ ሙሽራ ነው። ያንን ስናይ እኛም ሞካከርን። እንግዲህ የፍቅር ዘፈን እንግዲህ የታወቅኩበት እኔ ያው ከአንቺ ወረተኛ ነው የምነሳው 78።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው።
ከዛ በፊት እንግዲህ ከተፈቀደልን በኋላ ሌሎቹ ዘፈኖች ኮፒ እያደረግ በጣም የሚመጣልን ደግሞ ያኔ ኮፒ ስናደርግ እንዲሁ ብቻ ስሜት ስላለን ኮፒ አይደረግም። ኮፒ የምታደርገው ኦርኬስትራው አይቶ ኃላፊዎች አይተው ይመስላል ወይ በደንብ ይለዋል ወይ ጎበዝ ነው ወይ ተብለ ነው ኮፒ እንኳን ለመስራት እንጂ ከመሬት ተነስቶ ዝም ብሎ እንደ ወሸሸ ገዳሚ ማለት አይቻልም። እና አሁን እኔ መጀመሪያ እንደውም በመልካሙ ተበጀን ድሮም ስለምወደው መዓት የሱን ዘፈኖች እንደውም የጀመርኩት night club አንድ ጊዜ እንደውም ትዝ ይለኛል ምጽዋ ስሄድ ኧረ መላምቱን ብቻ ይዤ ሄድኩ።
የትኛው ዘፈኑ?
ግርም ይለኛል። 40 ጊዜ ተዘፈነ። የሰው መጨፈር የኔ ያለመድከም
40 ጊዜ ዘፈንከው መድረክ ላይ ምጽዋ ውስጥ
በቃ 40 ማለት ትችላለህ። ስደግመው በልስ ሌላም የለኝም ሰውም ወደደው። ዝም ብዬ ኧረ መላምቱ አዲስ ነበረች። ኧረ መላምቱ ዘመድ ወዳጅ በቃ ሰው ከኔ ጋር ይላል፣ ደስ ይላል።
ይደገም ይላል 40 ጊዜ።
አዎ ከዛ በኋላ ለስላሳዎቹንም ስትወደኝ ስወዳት ስኖር በደስታ አንድ ቀን ሳይከፋኝ ሁሌ ሳቅ ጨዋታ እህትና ወንድም መስለን ለተመልካች ስንማር አንድ ላይ ቆየን ብዙ ዓመቶች እያልን ጀማመር ነው። ከዛ እንግዲህ አንቺ ወረተኛ አንቺ ወረተኛ እንደውም ስሰራ አንድ ዜማ አለን የሰራው ዜማ ነው ውበት ከጸባይ ጋር የሚለው እና እሱ ከኧረ መላምቱ ቅድም ካልኩ ወደ ስራም ስትሄድ የሚለው ይመሳሰላል ተብሎ 400 ብር በሙዚቃ ማህበር ተቀጥቻለሁ።
ተቀጣ።
ከተመሳሰለ
በእርግጥም ተመሳስሏል። የመልካሙን ስለምትጫወት እንደዚህ በፍቅር ወደው ስለምትሰራው ሳታስበው ወደዚህ ውስጥ ገብተሃል ማለት ነው።
አዎ አዎ ሳላስበው ገባው። እንደ በኔ ሳቀ ጋሻው ነፍሱን ይማረውና ጓደኛዬ አንተ በቃ ተመሳሰለና ከፈልክ ብሎ ሳቀ። ተቀጣው። ከዛ ጋሻው ወላ ሲሰራ እሱም እንደገና እንደዚህ ሆነና አለምዬ ነነነነነ አለምዬ የሚል ሰራ። ያን ጊዜ እንትና ከእስር ቤት ተፈቶ ወጥቶ ነበረ አበበ ተሰማ። እንዴ ይሄማ የኔ ዘፈን ነው አለ። አሪ መሩ መሩ ያሸዋዬ አሪ መሩ መሩ የሚለው ገልብጦ ዘፍኗል ብሎ 2000 ብር ተቀበለው።
ጭራሽ በአንተ 400 ብር ሲገረፍ
አዎ በእኔ 400 ብር። እና ያን ጊዜ እንደዚህ ከተመሳሰለ ሙዚቃ ማህበር ይቀጣሃል። እንግዲህ ከዛ ተነሳንና አንቺ ወረተኛን ጀመርኩ። ያው እስከ ዛሬ ድረስ አሁንም አንተ ጋር የመጣሁት በዛ ምክንያት ዜማ ይስሐቅ ባንጃው ነው። በነገር ላይ ብዙ ስራዎቼ እንግዲህ ይስሐቅ ባንጃው ነው የሰራልኝ። አንቺ ወረተኛ ይስሐቅ ነው ግጥሙን የገጠመው በሙሉ ማለት ትችላለህ። ተስፋዬ ብርሃኔ ተስፋ ብርሃን ተብሏል። አሁን እሱ ነው ግጥሞቹን የገጠመው። ዜማዎቹን ግን በአብዛኛው እዛ ውስጥ ካሉት አንድ 8 ዜማዎች እኔ ነኝ የሰራሁት። እንደዛ እንደዛ ነው እንግዲህ። ከዛም በኋላ ዜማ ላይ ነው እኔ በብዛት እና ኦሮምኛ ግጥሞች እና ዜማ እሰራለሁ ሙሉ። እኔ ይገርመኛል ልጅ ሆኜ በጣም በርካታ ስራዎች ሰራ ነበር። እንደውም አሁን አይመጣልኝም መሰለኝ እንጂ ፍላጎቱም ስላለ ነው ያኔ compete ለማድረግ።
አፍ አውጥቶ ልቤን እንዳልተናገረ ከእጅ ሰው ለምኖን አይቶ እንዳፈቀረ ለምን ይንከራተት ሲሰቃይ ያለጣው የከበረ እምነቱን ካጠገቡ ሲያጣው ኧረ ተይ ሆዴ ነይ፣ ኧረ ተይ ፍቅሬ ነይ፣ ኧረ ነይ ሆዴ ነይ፣ ኧረ ነይ ፍቅሬ ነይ።
በነገር ላይ እኛ ያንን ዜማ እዛ ስንሰራ አስመራ በተለይ እኔ በ keyboard ብቻ የሰራው ስለሆነ ያኔ ሮሃ እየሰራ እብደት ነው በ keyboard መስራት። ባለሙዚቃ ቤቱንም ራሱ አስገድደን ነው ማለት ይችላሉ። ምክንያቱም ሮሃ እየሰራ እኛ የሚያከፋፍልልን ዜድ ሙዚቃ ቤት ነው አዲስ አበባ። ያንን keyboard በአንድ keyboard የተሰራ ስራ እንዴት ነው የሚሸጠው? እውነትም ሰውየውም ቢያለን ኦርኬስትራ ሙሉ ባንድ ነው።
ኦርኬስትራ ስለነበር በጊዜው
እኛ ደግሞ ለስላሳ ዜማ ለምንድን ነው የማንሰራው? እኔ አሁን ሀሳቤ በሆቴሎች፣ በመዝናኛ ቦታ፣ በቤተሰብ ትልልቅ ሰዎች የሚሰሙበት ለዚህ ይመስለኛል አንቺ ወረተኛ ትልልቅ ሰዎች እስካሁን ይወዱታል። ቅድምም እንደው እያስታወስኩ ነበር። በነገር ላይ አንድ ነገር ትዝ አለኝ። አንድ ሰው አሁን ለታ ከልጃቸው ጋር ተወራርደው በሕይወት የለም ይሉታል ልጁን። የለም ሲሉት ኧረ አለ ተወራርደው መጥተው አረጋገጡ። በጣም አመስግነው እድሜ ይስጥ ነው ያሉኝ። እና የድሮ ሰዎች ይወዱታል። ያሰብኩት የዓላማ ተሳክቷል ማለት ነው።
ከአንተ ስም ጋር ግን የሚምታታባቸው ሰዎች አሉ።
አክሊሉና እኔ አብረን ስለምንሰራ ነው። እንግዲህ ብዙ ጊዜ አንድ ቦታ የምሰራ ሰው I hope እንግዲህ በ style አባባል ይሁን አይገባኝም እና ብዙ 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 ነው። አሁንም አንድ ሬዲዮ ጣቢያን ስዩም ጥላሁን በሕይወት የሌለ ይላል፣ የሞተ ይላል። እንግዲህ አክሊሉ እና እኔን ገለባበጡን ማለት ነው። እንደውም አስመራ እያለን እዚህ ቴሌቪዥን ላይ ያኔ የኪነ ጥበብ ምሽት ላይ የኔን ዘፈን አንቺ ወረተኛ ለአክሊሉ ስዩም ይላሉ፣ ሲፈልጉ ደግሞ መልካሙም ይላሉ። በተለይ ከአክሊሉ ጋራ በጣም የተምታታ ነገር ነው። በጋዜጣ መጽሔት ተደርጓል። ግን ሁልጊዜ ያው ማታ ማታ ይደውሉልኛል night club ላይ ይኸው ተወራርደን ነው ይሄ ዘፈን ያንተ ነው አክሊሉ ነው እንዴ? ኧረ እባካችሁ እኔ እኮ ስዩም ነኝ። እውነት አንተ ነህ? እስኪ ዝፈንልኝ ላላረጋግጥ የሚልም አለ እና ዞሮ ዞሮ ጥሩ ነው።
እኔም ወደዛው ልመራህ ነው። አሁን በተለይ አንቺ ወረተኛን ይህንን ፕሮግራም በኢትዮጵያም በመላው ዓለም ደግሞ በድረገጽ አድማጮቻችን እየሰሙት ነውና አለ ጋሽ ስዩም ጥላሁን ዛሬም በሕይወት አለ። እዚህ ሸገር ስቱዲዮ መዝናኛ ፕሮግራም ላይ ይገኛል። አረጋግጥላቸው።
ብናገርም ጥያቄው ይቀጥላል። ነገም አሁን ዛሬ አውርተን የለ ነገ ማታ አንዱ ይደውላል። አንተ ነህ አክሊሉ ነህ የሚል ይመጣል።
ይመጣል። አዎ፣ ግን ትንሽ እናንጎራጉርላቸው ያልኩት ለዚህ ነው። ብዙ ባንሄደውም እንደው አዝማቹን
እንበልላቸው። ምን ችግር አለ? አንቺ ወረተኛ ወረቴ ለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አንቺ ወረተኛ ወረቴ ለመድሽው ሲያምንሽ እየከዳሽ ልቤን አደማሽው።
አለ ጋሽ ስዩም አለ። ሌላ ከሙዚቃ ውጪ እንደዚህ ወታደራዊ የፖሊስ ስልጠናዎችን ወስዳል እንዴ? ሌላ ማዕረግም እንደው ሰዎች ተጠራጥረው ነው እንጂ ኮማንደር ይሁን ምን ይሁን የሆነ ማዕረግ።
ኢንስፔክተር ነኝ። አዎ፣ በነገርህ ላይ መቼም ሰው እግዚአብሔር አንድ እንጀራ ነው ካለ ምንም ብትሸሽ አታመልጠውም። ፖሊስ ድሮ ነው ወታደር የሚባል ድሮ አልወድም ተማሪ እያለሁ። የሚገርም ለካ ተማሪ ሆኜ ድንጋይ ስወረውር የነበረው እኔ ነኝ። ለካ መሀይሙ መሀይም እያል ድንጋይ እንወረውራለን የማናውቀው በጣም የተማሩ ምርጥ መኮንኖች ያሉበት የሚያምሩ በቃ እና perfect ከሆኑት ውስጥ አንዱ ነው የሆንኩ። እንደውም ኮሌጁ 11 ሰው ከዛ ሁሉ ልጅ ሲያስቀር እኔ አንዱ ሆንኩኝ ኮሌጅ ውስጥ። ከዛ በኋላ አስመራ ሄድኩኝ። አስመራ ከሄድኩ በኋላ ይሄ የጨርቅ ማዕረግ የሚባለውንም ትልቁን ከፍተኛ የጨርቅ ማዕረግ ላይ ደርሼ ነበር። አሁንም ከዛ ከመጣው 95 አካባቢ ፈተና ተሰጥቶ ከሙዚቃ ክፍል ሁለት ሰው ብቻ ኮታ፣ ከዛ አንዱ ሆኜ ሰንዳፋ ፖሊስ ኮሌጅ ገብቼ ተመርቄ እንደውም ከሙዚቃ ውጭ performance auditor ነበርኩ 2002 ለቅቄ እስከወጣው ድረስና እንዳልከኝ perfect ፖሊስ ነኝ። ጥሩ መኮንንም ነበርኩኝ። ስለምወደውም በነገር ላይ ባለባበስም በስነ ምግባርም ኤርትራ ክፍለ ሀገር አንድ የዲሲፕሊን ሳምንት ተብሎ ሰው ሲመረጥ አንደኛ ነበርኩ ክፍለ ሀገር። እና የሚገርም አሁንም ወጥቼ ስለምወደው ወደ ሰባት military የሚሆን ተተኩሶ አሁንም ቁጭ ብሏል እስከ ማዕረጉ። በጣም ነው የምወደው እና ደስ ይለኛል እና ሰልጥኛለሁ። እውነትን ነው ፖሊስ ነኝ።
ማዕረግ ግን እድሜው ስንት ነው? አንድ ማዕረግ የሆነ ጊዜ ላይ አያቆምም? ስርዓት እንደዚህ በሚተካካ ጊዜ ነው ወይ ስሙ ወደ ክብር ማዕረግነት ይቀየራል?
አይ ለምን መሰለህ? አይደለም። አሁን አንተ በፖሊሱ ስትኖር ፖሊስ ውስጥ ማዕረግ በጣም expensive ነው። ፖሊስ በጣም ውድ ነው ማዕረግ። በእኛ ጊዜ አሁን እንግዲህ የማዕረግ ደረጃው የጨርቅ ማዕረግ ብትል ምክትል 10 አለቃ፣ ሙሉ 10 አለቃ፣ 50 አለቃ፣ አራተኛ ደረጃ ባሻ፣ ሶስተኛ ደረጃ፣ ሁለተኛ ደረጃ ሻለቃ ባሻ። ይሄ በእንትን ነው፣ በአገልግሎትህ፣ በስነ ምግባርህ፣ በስራ አፈጻጸምህ ነው። 60 ዓመትም ብትኖር ስነ ምግባርህ ዜሮ ከሆነ፣ perfect ሰራተኛ ካልሆንክ፣ የምትሰራውን የማታውቅ ከሆንክ፣ ዝም ብለህ ለመኖር የምትኖር ከሆንክ አንድ ምክትል አስር አለቃም ሳታገኝ ልትወጣ ትችላለህ። ግን qualified ከሆንክ አንተ በስራህ፣ በአለባበስህ፣ በስነ ምግባርህ ሁሉ እንትን ከሆንክ ያው ማዕረግ ኮታ ይመጣል። በአንድ ክፍል ውስጥ ኮታ ሲመጣ ማን ነው perfect efficiency ያለ በየጊዜው የሚሞላ፣ ያንን ካሟላ ትሾማለህ። እንደዛ ነው። መኮንን ለመሆን ፖሊስ ውስጥ በእኛ ጊዜ የግድ ፈተናውን የፖሊስ ኮሌጅን ፈተና ማለፍ አለብህ። ፈተናው ከባድ ነው የፖሊስ እንትን እና ከዛ ስትወጣ ተቀጥቅጠህ ጥሩ ፖሊስ ሆነህ ነው የምትወጣው። ዝም ብለህ ማዕረግ አይሰጥም ፖሊስ ውስጥ። ተቀጥቅጠህ perfect በቃ ፖሊስ ሆነህ ነው የምትወጣው። የሚገርም ነገር እኔ 36 ዓመት አገልግዬ ነው የወጣሁት። በኪሴ ውስጥ ጨርቅ ይዤ ነው የምሄደው። ቆሻሻ የምትባል እንዳይነካኝ። እንደውም አሚዶ የሚባል ልብስ አለ፣ ያኔ የሚቀባ እንደ ዱቄት ነገር አለ። በዛ ነው የሚተኮሰው። ልብስ ቀጥ ነው የሚለው ከኋላ ቀጥ ነው። አንዳንዴ እንደውም ልጆች ሆነ ሰው ነው የሚያለብሰኝ። እኔ በአሚዶ ይተኮስና እንዳይሰበር ይሄ ጉልበቴ ጋር አለው ቀጥ ብዬ ነው የምሄድ። እንደዛ ነበር እና ጥሩ ፖሊስ ነበርኩ ማለት እችላለሁ።
ያ ነገር ያስተማረ ነገር አለ። አሁን የሚገርምህ ጋሽ ስዩም፣ አሁን አንተን እየጠበቅኩ ወደዚህ ስትመጣ በሀሳቤ ብዙ አይነት ስዕል ትናንት ያ በቃ ከዘራ ለምሳሌ በቃ ጋሽ ስዩም ጥላሁን ከዘራ ነገር ይዘው እንደው አንድ ሁለት ሰዎች
አዎ። ያረጀ ሰው ግርጅፍ አድርጎ ይዘው ነተብ ያለ እንትን ነተብ ያለ ካፖርት መለዮ ከላይ
ካፖርት ነገር አድርገው ትንሽ ደግሞ እንደው የተቀደደች ነገር ልትኖር
ትችላለች።
ከዛ ሁለት ሰዎች ይታዩኛል ደግፈው አይነት ነገር፣ እንደው የድሮ ሙዚቀኞች እንደው እስከ መቼ ነው የሚያቸው የሚጠፋው ብዬ ልቀበልህ ነበረና በጣም በሚገርም ሁኔታ ለፕሮቶኮልህ አሁንም እንዳልከው ወታደር ቤት ያስተማረ ይመስለኛል።
ደግ ኧረ ተው ደህና ነው ብለን አሁን አመሰግናለሁ፣ አመሰግናለሁ በእውነት thank you, thank you ጌታ።
በእውነት በጣም የሚገርም ነው። ሁሉም ነገር ከዛ የተማርከው ነገር ነው ማለት ነው።
እሺ thank you, thank you።
የፖሊስ ቤት በሬዲዮ ሆኖ ነው እንዴት እንደማሳየህ አላውቅም እንጂ አሁንም በቃ የወጣት ቁመና መልክ ላይ ነው
አዎ አመሰግናለሁ፣ አመሰግናለሁ። ሰው መቼም ራሱን ነው፣ ይቅርታ አድርግልኝና ሰው መቼም ድመት እኮ ራሷ በምራቋ ፊቷን እጥብ የምታደርገው ቆንጆ እንድትሆን ነው በደመ ነፍስ። እኛ ደግሞ ሰዎች ነን። እግዚአብሔር ውሃ ሰጥቶናል አይደለም እንዴ? ታጠቡ ብሏል። ፀሐይ ደግሞ ማድረቂያ አለ፣ እንዲህም ሲል ካውያ አለ። እኛ ደግሞ የፈጠርነው ይሄ ባለበት ሁኔታ ራስን ዝቅ አድርገህ ሙትት ማለት ጥሩ አይደለም።
ጥሩ አይደለም።
ለአንተም ጥሩ ነው፣ ለሚያይም ያምራል። ቆንጆውን ሱፍ እኮ ለብሶ ጭምድድ አድርጎ ይሄ ነገር ተወቅጦ ነው ወይስ ደግሞ ከከብት አፍ ላይ ሲበሉት ነጥቆ ነው የለበሰው የሚልም አለ። በነገር ላይ እኔ ልጅም ሆኜ የአንድ ብር ሱሪ ድሮ ሲገዙልኝ ውሃ ሞቅና በእንትን አንከባልበት ነበር በጠርሙስ።
የአንድ ብር ሱሪ ምን አይነት ነበር?
መደዴ ባለውሻ የምትባላለች አውርዱልኝ ነው ተሰቅላ ተሰፍታ የተሰቀለች ባለውሻ ነች።
ምን አይነት ናት እሷ? ባለውሻ ነው የምትባለው። አንድ ብር ነው ዋጋዋ።
1 ብር ነው ጥብቆ 1 ብር ከ50 የዓመት ነው እሱ።
ለአንድ ዓመት ነው የሚገዛልህ።
ለአንድ ዓመት ነው። ድሮ ያኔ ሸራ ሲገዛልህ ቤተሰብ ተሰብስቦ ነው። ጎበዝ ተማሪ ከሆንክ ከአምስተኛ ክፍል እንደዚህ ከአራት በላይ ከሆንክ ነው ሸራ። የ3 ብር ሸራ የለማ ብር አንድ ኩንታል ገብስ 3 ብር ነው የሚሸጥ፣ እሱም የሚገዛ የለም። ያ ሸራ ሲገዛ በኮሚቴ ነው እንዳይቀደድ አደራ። እንደው የአቶ ከሌ ልጅ ይኸው ሸራ ተገዝቶለት ዓመቱን ድፍን አደረገ ምንም ሳትቀደድ ተብለህ ነው የምትሰጠው።
እንደሱ ሁኑ ተብሎ ማስተማሪያ ይሆናል።
አዎ አዎ አዎ፣ ያቺ ለእንትን ነው በእጅ ትይዝና ትምህርት ቤት ጋር ስትደርስ ታርጋታለህ።
ዓመቱን በሙሉ በአግባቡ ተጠቀመባት።
እግርን ታጥበህ class ስትገባ፣ ከ class ስትወጣ ደግሞ በእጅ ይዘህ ቤት ድረስ ትመጣለህ።
ታወልቃትና በጀት ይዘታል።
ጫማና እኛ መንገድ ላይ ምክንያቱም ያው ለወግ ለማዕረጉ ነው እንጂ ልታደርገው አይደለም። ሁሉ ነገር ውድ ነው። ዞሮ ዞሮ ምንድነው እኔ የምለብሳቸው እነዚህ ጫማዎችም ቢሆኑ ታጥበው፣ እኔ የሚገርም ነገር ነው እንደው አሁንም ቢሆን ነጠላ ጫማዎቼ ታጥበው ነው በኦሞ በእውነት እና ቤተሰቦቼም በጣም ነው የሚጠብቁኝ። እንደዛ እንደዛ ነው እንግዲህ።
ስለዚህ ፖሊስ ቤት አይደለም ይሄ ንጽህና የጀመረው ማለት ነው። እዚህ ጋር ዳበረ እንጂ
በፊት አለ ነው። ፖሊስ ቤት ደግሞ በተለይ ፖሊስ ኮሌጅ ውስጥ ማደጌ ያ ነገር በጣም እንትን እንዲል አደረገኝ። በቃ በጣም በቃ ራሴን እንድጠብቅ ነው። ሌላው ምንድነው አሁን ቅድም የተነሳንበት ዋናው ምንድነው ሰው በተለይ ደግሞ ጡረታም ሲወጣ ራሱን ግድል ለማድረግ ምንም ማለት እኮ አይደለም። አንተ መስራት ከቻልክ የተሻለ ነገርም ታገኛለህ።
እንከን የለባትም አይናፋሯ ልጄ በእጇ ተለመደን እንዳትጨክን እንጂ እንደተጨነቀ እንዳይኖር ሰንብቶ ይባትን ያነጋል ልቤ ከቤት ወጥቶ።
እኔ በነገር ላይ አስመራ እያለሁ ኒያላ ሆቴል አለ አስመራ፣ በጣም ቆንጆ። አሁን አንቺ ወረተኛን ፎቅ ላይ ሆኜ የምዘፍንበት ይሄ እንትን ላይ የምታገኘው እዛ ውስጥ እኔ አሁን ምንም 90 ብር ደሞዝተኛ ሆኜ ለረጅም ዓመት ኖር ያለውና ያቺ 90 ብር ቤት ተከራይቼ ሰራተኛ ቀጥሬ ልብስ ለብሼ እንደምታንስ እንዲሁ ይገባሃል። እኔ ግን የምውለው ኒያላ ሆቴል ነበር። ስወጣ እንደውም ስቲኪኒ ይዤ እወጣለሁ። ምግብ ቤቱ የት እንዳለ ምግብ ቤቱን አላየውም፣ አላውቀውም።
ምንም ሳትመገብ እስቲ
ግን እዛ ሆኜ ስወጣ ደስ ይለኝ፣ ጥርት ያለ ሸሚዝ ለብሼ ደግሞ ሀገሩም እንደምታየው እዛ አሪፍ ነበር። እዛ ስል ይሄ ልጅ ሁልጊዜ ኒያላ እንዴት አይነት ጎበዝ ነው፣ ኒያላ ገብቶ በልቶ ይወጣል ራሱን ጠብቆ።
በዚህ ትንሽ ደሞዝ
እኔ ሸቶኝ ማቅ እንኳን ምንድን ነው የምትልበት አካባቢ ለስራ ይገፋፋሃል፣ ህይወትህ እንዲለመልም ያደርጋል፣ የተሻለ ነገር ታያለህ።
የተሻለ ነገር እንድታስብ ያደርጋል።
የተሻለ አለበለዛ ታች ወርደህ ይሄ local ቦታ በተለይ አርቲስት ከሆንክ ለፈጠራም ያስቸግራል። መናቂ አይደለም ቦታው፣ ሰው እንዳቅሙ ነው የሚኖረው። ግን ልማዶች ትለምዳለህ። ስካር የሚባል አላቅም በህይወቴ። እኔ ባለቤቴ አሁን ሰክረህ ባዬ ትለኛለች። እኔ ሰክሬ አላቅም።
ምን እንደምትመስል እንደው ሰክረህ
አዎ፣ ምጽዋ አሁን እግራችን እንታጠበን ነበር። እስኪ እኛ በእውነት night club፣ አዎ night club እዛ ባህሩ ላይ ነው የምንሰራው። ባህሩ ጥግ ላይ ብዙ ፈረንጅ ይመጣል። በነፍስ ወከፍ ነው የሚሰጡ። አሁን ያንን ዝም ብለህ ካግበሰበስክ አደጋ ያደርስብሃል።
የምትችለውን ያህል ትጠጣና ሌላውን
ትጠጣለህ። በዚህ ይመስለኛል በማገኘው ነገር ተደስቼ አብቃቅቼ okay ደስ ብሎኝ ለመኖር ቤተሰቤን ምንን እሞክራለሁ። ስራም አልንቅም፣ ከሙዚቃ ውጭም እሰራለሁ የተገኘው።
የፍቅር መግለጫ አፍ ቢኖረው ልጄ ይነግራ ነበረ ከመኖር ተርፌ።
ልጆች አሉ?
አዎ።
የምን ያህል ልጆች አባት ነው?
ለነገሩ ሁለት ናቸው።
ሁለት ልጆች።
አዎ። እና ስራ አልንቅም እንዳልኩ እኔ አሁን እልም ብዬ ወደ ሙዚቃ ውስጥ እንዳልገባ ሙዚቃ ቤቶችም ተዘግተዋል፣ ፈርሰዋል። አሁን መደበኛ ብዬ አሁን ይህን ስራ ቢይዘው ሊገኝ አይችልም ስራው።
ስለዚህ አሁን በሌላ ስራ ውስጥ ነው ያለው።
በሌላ ስራ ጊዜያዊ ነው። አዎ፣ በሆነ የሆነ security ስራ ኃላፊ ሆኜ ነው የምሰራው አንድ ቅርንጫፍ ላይ ቅድም ባልኩ በዛች በኢንስፔክተሯ፣ እሷም አንዳንዴ ሙዚቃዋ ደከም ስትል በኢንስፔክተሯ እያልን ለእንጀራም ለቂጣም ለቆሎም ትሆናለች።
ለእንጀራ ሆናለች።
ደግሞ ስትገኝ ሙዚቃዋን ትሰራለህ። አለበዛ ወዝ አይኖርማ።
አራዊት፣ እንስሳት፣ ፍጥረታት በሙሉ በዚች በምድር ላይ የሚኖረው ሁሉ የታለ ያልቀመሰ የፍቅርን ደስታ መውደድ ሆዱ ገብቶ ልቡን ያልተመታ።
እድሜ ለይስሐቅ ባንጃ ሁልጊዜ የማመሰግነው ወንድሜ ነው።
ግን እናንተ ሁለታችሁ እኮ የሚገርም ነገርም ሰርታችኋል። በአንድ ቀን ካሴት ጨርሳችሁ እሱን ታሪክ እስቲ ለአድማጮቻቸው እንዴት ነው በአንድ ቀን ካሴት አልቆ የሚወጣው?
በአንድ ቀን።
10 ዘፈን ያን ጊዜ?
10ሩ ዘፈን አንቺ ወረተኛ ስሰራ አንድ ጎድዊን የሚባል ኦርጋን ነበረን። አዲስ ነው። ካሲ ኦርጋን ከሌላ ተውሰን ነው ከጓደኛችን። እቺን ኦርጋን 500 ብር ከፍለን ያው አንቺ ወረተኛ በመከራን የሰራው ብያለሁ። በኦርጋን ብቻ የሚገዛንም አተን ከይስሐቅ ጋር ተመካክረን ነው እንግዲህ ይህን ነገር ያደረግነው። በማግስቱ ሰኞ ነው፣ እሑድ ነው የምንቀርጸው። በ deck ነው የሚቀረጸው። ሰርተ ሰርተ አንድ ግጥም ከተሳሳት ተመልሰ ወደኋላ እንደገና
እንደገና በሙሉ እንደዚህ የቀረጹ ወዲያው መገጣጠም።
አዎ፣ እንደ የለም እንደዛ መቦጫጨቅ መገጣጠም የሚባል የለም። ስለዚህ አሁን በማግስቱ ሰኞ ነው፣ ያቺ ኦርጋን ትወሰድብናለች። እኛም ከስራ ውጭ ሙዚቃ መስራት ክልክል። መቼም ያኔ ትግል ነው በአብዛኛው። በተለይ እዚህ ወታደራዊ ክፍል ያለ ልጆች በጣም መከራ ነው። ክር ለመስራት የተቀጠራችሁት ለወታደር ቤት ነው፣ ስራ የተቀጠራችሁት ለዚህ ነው የምትባለው።
ስለዚህ ከዛ ስራ ውጭ ወደ ሌላ ማለት የለም።
ከዛ ስራ ውጭ አዎ፣ ነጋዴ ሆኑ እንዲሆኑ ነው። አንተ ደግሞ ውስጥ ያለው ፍላጎት ይንተከተካል። ስለዚህ ያችን ኦርጋን እኛም ተከራይተን በማግስቱ ሰኞ ስራ ገበታችን ላይ መገኘት አለብን። እኔና ይሳቄው አንድ ቦታ ነው የምንሰራው፣ ያው ፖሊሶች ነን። አሁን ነገ ለሚያልቅ ስራ እንግዲህ ዛሬ መጀመር አለብን። ጀመርን 4 ሰዓት ላይ ስንል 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 እግሬ አበጠ። እግሬ ሲያብጥ ይስሐቅ ጫማን አውልቅና ጋዜጣ ላይ ቁም አለኝ። ጋዜጣ ላይ ቁም። ይስሐቅም ራሱ እጁ ስትራፖ ያዘው። አሁን እንደው ሰምተህ ከሆነ እቱ መላይ የኔ ፍቅር የሚለው ላይ የሚል አለ። ደክሞት እንቅልፍ ይዞት እስከ ምሽቱ 5 ሰዓት 4 ሰዓት ይጀምር ምግብ ሳንበላ እንደዛ ሆነን የሰራነው ነው። ምክንያቱም ባለሙዚቃ ቤቱም ሌሎች እድሎችን አይሰጡኝም ያሉላ ባንድ ብዙ ትግርኛ ዘፋኞች እኛ ጋር ስለሚሰሩ እነ ታደሰ አለሙ ሟች ሁሉ እኛ ጋር ነው። እነ ጋሻው አዳል እንደምታየው ቤንጎል ባንድ ነው። ኒያላ ባንድ እሱም ያው እኛ ጋር ይሰራል። እነዛ ሙዚቃ ቤቶች እኛ ጋር ስለሚሰሩ የኔ ሙዚቃ ካልሰሩ ስለምንቀያየም በይሉምታ ለእኔ 800፣ ለይስሐቅ 700 ብር፣ 1500 ብር ገደል ላይ በቃ አስፋልት ላይ ጣልኩት ብሬ ነው ሰውየው ያለው። ግን በአንድ ወር ውስጥ 1.5 ሚሊዮን ነው ያገኘው።
በዚህ ስራ ማለት ነው።
በዚህ ስራ ነው።
በአንድ ቀን በተሰራው።
በአንድ ቀን ደግሞ ያኔ አንድ ትልቅ ሮሃ ባንድ ትልቅ ዘፋኝ ያወጣ ነበር እና አብረን ነው የለቀቅነው። በዚች በኦርጋን አዲስ አበባ ሲወጣ መቼም መሳቂያ እንሆናለን ብለን በኋላ አርብ ቀን ነው የተለቀቀው። እንደው ትዝ ይለኛል።
እኩል ተለቀቃችሁ ከዛ ዘፋኝ ጋር?
አንድ አካባቢ ነው። አሁን በኋላ ይገርማል እንግዲህ ስንት ብር የወጣበት ነው እሱ፣ ስንት ብር። አሁን አርብ ቀን ነው የተለቀቀው። ሰኞ ገበያ ወደ እንትን ወደ ከተማ ስወጣለ አገሩ በሙሉ የኔ ዘፈን ነው።
ከዛ ድምፃዊ ጋር እንግዲህ ከተፈራው ድምፃዊ ጋር እኩል ወጣችሁ።
ምንም ነገር አዎ፣ ምንም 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 ሌላ ዘፈን የለም።
keyboard
ምንም ጦሩ ጋር ሴት ከተማ ስሄድ እንዲህ አዞረኝ እኔ። ከዛ ባለሙዚቃ ቤቱ ና እስቲ ስዩሜ አለና ሙሉ ከፋይ አሁን እቺ እንትን ላይ የምታያት አፍሮ ሆኜ የምሰራት ያቺ አያዝ እንትን ቀይ ኮት ያኔ ነው ከፋይ እስከ ጫማው እስከ ጫማ፣ አዎ፣ እስከ ጫማው ሲገዛልኝ ወይኔ ክሩ ተሸጧል ማለት ነው። ከዛ በኋላ አዲስ አበባ ሂድና ተዝናና ብሎ 4,000 ብር፣ በዓለም ላይ ካሉት ሀብታሞች እኔ የሆንኩ መሰለኝ። 4,000 ብር እኔ ጽፌው እንጂ ቆጥሬው አላውቅም። 1,000 ብርም አላውቅም። 90 ብር ነው ደሞዜ።
ይሄ አስመራ ላይ ነው የሆነው።
አስመራ ነው።
ከዛ ይሄን 4,000 ብር ሰጥቶ ወደ አዲስ አበባ ልትዝናና መጣ።
አዲስ አበባ ልዝናና ስመጣ አገሩ በሙሉ እዚህ ነው።
እዚህ ይዘፈናል ከተማ።
ኧረ መድኃኒዓለም ተወኝ ነው የምልህ። አንድ ጊዜ አንድ ጓደኛዬ ጋር ደውዬ እንዴት ነው አንተ የኔ ዘፈን ባሌ ይዘፈናል እንዴ ስለው ይዘፈናል ታሾፋለህ እንዴ? ገበሬዎቹ በሙሉ ቴፓቸውን በሬ ቀንድ ላይ አድርገው ቀንዳቸው ላይ አድርገው ነው የሚያርሱት።
የበሬው ቀንድ ላይ ቴፕ ይቀመጥ።
ቀንድ ላይ አድርገው በሬውም ይሰማል እነሱም ይሰማሉ ማለት ደብዳቤ ይጎርፋል ይጎርፋል። አሁን የሚገርምህ ወደ 280 ደብዳቤ መጥቷል። ይቺ ልጅ ሰው ነጥቆት ነው፣ አንድ ሻምበል ነው አሉ የነጠቀው። ውጭ ሀገር አስተምሯት ስትመጣ ከኤርፖርት የሌለ ነገር እኮ ነው።
እዛ ዘፈኑ ላይ ያለችውን ገጸ ባህሪ አንቺ ወረተኛ።
አንቺ ወረተኛ፣ ከዛ ደግሞ ከባሌ ወላጅ በድባብ ትሂድ፣
አይዞ ሌላ ሴት ይወለድልሃል፣
ሞልቶ የለ እናልክልሃለን። ምን አጥተህ ነው እንዲያልቅሰ የምትሞተው? አይዞ ጉልበተኛ ቢወስድብህም እኛ እንልክልሃለን የማይሉት ጉድ። ሴቶቹም እህቴ ያለች እንዴት አይነት ቆንጆ መሰለች፣ እሷን ታገባለህ የኔ ልጅ፣ የኔ ልጅ አይዞ። ሴቶች ሁሉ እንደዛ እንደዛ
የምሩን ነበር ሰው ሙዚቃ የሚሰማውም ከልቡ ነው የሚያዝነው።
ከልባቸው ነው። አይዞ
እና ይቺ ወረተኛ ጉድ ብትሰራም
ልጄን ልጄን እንጂ በጣም ቆንጆ ስራ ነበረ። የአንቺ ወረተኛ ግን ጊዜ የማይጥለው ነው። እኔ ምን እንደተቀባ ሊገባኝም አይችልም። እና አሁን ደግሞ የሚገርም እኮ እንስፈነው የሚል ሰው ብዛት። አሁን አንዱ አንገቷን ቆርጦ ይኸው በኢቢኤስ እየለቀቁ ከአንድ ሴት ጋር ያንቦጫርቀዋል። አምስት ስድስት ሰው ነው የጠየቀኝ። ሴት ራሱ አንተ ወረተኛ ብዬ ልስፈነው አለች። ኧረ እባክሽ የኔ እመቤት፣ ይሄ እኮ የኔ የበኩር ልጄ ነው አንቺ ወረተኛ ማለት እባክሽን። ይስሐቅን በጎን ሄደው ይጠይቁታል። ተዉት፣ እኔ ለሲዚዩም ሰጥቼዋለሁ። ይሄ እኮ አንድ እንትን አንጡራ እንትኑ ነች እና እኔ መስጠትም አልችልም፣ እሱም የሚሰጣችሁ አይመስለኝም። በሱ ብቻ አይደለም፣ ኦሮምኛም ላይ እንደዚሁ ነው። አሁን ኮቱ ማሎ ጋፈ ሰንበታ ደመረ የዘፈነው እሱም እንዲሁ መድረክ ላይ ነው የወሰደው።
ኮቱ ማሎ
ጋፈ ሰንበታ። አሁን ለምሳሌ አሰልፉ የሚል እጅግ በጣም ምርጥ ዘፈን አለኝ ኦሮምኛ። አሁን አንድ የኦሮሞ ዘፋኝ ልጅ ይኸው ጨርሻለሁ ላወጣው ነው ስለው ያለት እኔ እናንተ እንግዲህ ያልቅልናል ብዬ አስቆምኩት። አንቺ ወረተኛውን አንዱ soundtrack ላይ ፊልም ላይ ሰርቶታል። አልጠየቀኝ። ስጠይቀው ግን አለ እንዴ ጋሼ ይለኛል። ባልኖርስ እንደው ቤተሰብ አይጠየቅም አዎ እና ብሎ መጥቶ ተንፈራፈረ።
ብሎ ነው እሱ።
እኔ ጋሼ እንግዲህ የፈለግከውን አድርጌ በሙያዬ ቅጣኝ፣ የፊልም እንትን ነኝ ይሆናል ብዬ ብቻ ዝም ብሎ እንትን ነው እንግዲህ። ለነገሩ እንግዲህ እኔ ብቻ አይደለም ግን የሌሎችም ከእኔ ስራዎች ግን ይሄ ዘፈን ሁሉም ቤት እየገባ እያንኳኳ ነው። የመንግስት ቤት ሙዚቀኛ ጠዋት ትገባለህ፣ ትፈርማለህ፣ ትቆጠራለህ፣ ማታ ነው የምትወጣው። ወጥተህ ከሰው ጋር ሙዚቀኛ ደግሞ ከሰው ጋር መገናኘት፣ አንዳንድ ቦታ ላይ መሄድ፣ ከአርቲስቱ ጋር እንዲህ ካልተዘዋወርክ አንድ ቦታ ላይ ከሆንክ ምንም ከሰው አትገናኝም። እስካለሁበት መኮንን እስከሆንኩ ድረስ አንዱ ችግር ይሄ ነበር። ሌላው ከዛ በኋላ ደግሞ 95 ላይ መኮንን ሆንኩኝ እኔ። ፖሊስ ኮሌጅ ያው ፈተናውን አልፌ እጩ መኮንን ሆኜ ስገባ እስከዛ ተመርቄ ስወጣ መርማሪ ነው የሆንኩት። ይሄ አሁን አራቀኝ፣ እያራቀኝ ሄደ። እንደዛ እንደዛ ነው። አሁን ገዛ ተመልሼ እንደገና ስሜን ለአዲስ ለማለት ይከብዳል። ጡረታም ከወጣው በኋላ ደግሞ ወደዚህ ቦታ ተመልሼ ተሯሩጬ ከሰው ጋር ተገናኝቼ ለመስራት በቂ ገንዘብ ቢኖረኝ አሪፍ ነው። አለበለዚያ ደግሞ የጡረታ ገንዘብ ደግሞ ስለሚያንስ ያችን ደግሞ ለማሟላትና ቤተሰብ ለማስተዳደር ስትል ወደ ሌላ shift ታደርጋለህ።
በሸገር ኤፍኤም 102.1 የመዝናኛ ፕሮግራም አድማጮች ስም ከልብ ነው የማመሰግነው ስዩሜ። ረጅም እድሜና ጤና እንዲሰጥህን ፈጣሪ እንመኛለን።
እኔም አመሰግናለሁ። አሁንም የሚጣፍጡ ነገሮችን እያቀረባችሁ ጉልበታችሁ እየጠነከረ እንዲሄድ ነው። ለሁላችንም እድሜ ይስጠን።
እናመሰግናለን በጣም።
አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው።
የምንወዳችሁ አድማጮቻችን ከሸገር መዝናኛ ጋር ስለሆናችሁ እናመሰግናለን። በኤርትራ አስመራ ከስዩም ጥላሁንና ከሌሎችም ድምፃውያን ጋር ሆኖ የሙዚቃ ቅንብር ስራ ሲያከናውን የነበረው በመሳሪያ ብቻ በተቀነባበሩ ሙዚቃዎቹ የምናውቀው ሙዚቀኛ ይስሐቅ ባንጃውም የአስመራ ትዝታዎች አሉት። በራሱ የሙዚቃ ስራ እቀበለዋለሁ። ይስሐቅ ባንጃው፣ መጀመሪያ መነሻ ማድረግ የምፈልገው በ instrument ና በ classical ሙዚቃዎች መካከል ምንድን ነው ያለው ልዩነት?
ጥሩ ነው። እንግዲህ በሁለቱ መካከል ያለው ልዩነት ራሱ instrumental ማለት መሳሪያ ነው። በመሳሪያ ብቻ የተቀነባበሩ ማለት ነው። በአንድ keyboard፣ በአንድ ክራርም፣ በአንድ ዋሽንትም ሊሆን ይችላል። Classic የሆነ music ማለት ደግሞ እነዚህ ደራሲያኖቹ እነ ቤትሆቨን እነ ሞዛርት የሰሩት ረቂቅ ሙዚቃ ማለት ነው። Classic ማለት ራሱ ረቂቅ ስለሆነ ረቂቅ የሆነ ሙዚቃ ቢያንስ 150 ሰዎች ከዛም በላይ ቢሆን ብዙ brass ወይም wind instruments ይባላሉ። እንደ string፣ እንደነ violin፣ እንደ cello፣ double bass የሚባል አለ። እነዚህ ሁሉ ያሉበት ነው። በጣም የረቀቀና ምሁራኖች የሚሰሩት ማለት ነው። ያ እንዲህ ዝም ብለህ classical music ሰራለሁ ብሎ ወይም ረቂቅ ሙዚቃን ሰራለሁ ተብሎ የሚሞከር አይደለም። በእርግጥ soloist ሊኖር ይችላል። በአንድ ቫይለን ወይም በአንድ ፒያኖ፣ በአንድ keyboard መስራት የሚቻለው ያ በመሳሪያ ብቻ የተቀነባበረ ነው እና ልዩነቱ ይሄ ነው። አንድ ሰው ረቂቅ ሙዚቃን አንድ ሰው እንደማይሰራው ነው።
በጣም ብዙ ሰዎች ያስፈልጋሉ ረቂቅ ሙዚቃን ለመስራት።
ከ100 ሰው በላይ ቢያንስ አነሰ ብትል 50 ሰዎች እንደዛ መሆን አለበት። ኖታውን ማንበብ አለብህ። ፍጥነት ሊኖርህ ይችላል። ለምሳሌ አንድ 64ኛ ኖታ የሚያነብ እንግዲህ ምን አይነት ጭንቅላት እንደሆነ መገመት ይቻላል። አንድ 32ኛ ዝቅ እያለ አንድ 16ኛ፣ እነዚህ ክፍልፋዮች ማለት ነው። ራሱ ሂሳብን ስሌት የሚጠይቅ rhythm ኡን አንዴ tempo ውን ትቆጥራለህ። ኖታዎችን እነዛን አንድ 32ኛ note እግርህ መታ መሬት እስኪነሳ ድረስ ባለው ጊዜ 32 ስሞችን ወይም አንድ 64ኛ 64ቶችን በአንድ ምት አጠናቀ በአንድ ጊዜ ማለት ነው ታ ብለህ እስክትል ድረስ የመስራት ሁኔታ ነው እና እውቀቱ ደግሞ የረቀቀ ነው። እንደው ዝም ብለህ ያንን ሙዚቃ ሳትማር ከልጅነት ጀምሮ እውቀት ይጠይቃል፣ መማር ይጠይቃል። የዕለት በዕለት ነው። ራሱ አንድ ትልቅ ሳይንስ ስለሆነ በዚህ አይነት መልኩ ነው።
በአስመራ አካባቢ የትምህርት ክፍል ኃላፊ እንደነበርክ ቅርብ ጓደኞች ይነግረውኛል። ፖሊስ ቤት ነው እንግዲህ እሱ። እዛ አካባቢ ነው የተጀመረው ሙዚቃ ህይወት።
መነሻ ኮከበ ጽባህ ትምህርት ቤት ነው። እዚሁ ኮከበ ጽባህ ትምህርት ቤት ገና ከልጅነት ጀምሮ ነው የጀመርኩት። ከዛ ወደ ምድር ጦር አለፍኩኝ። Violinist ነበርኩኝ። ከዛ ቪዮላ የሚባል መሳሪያ ረቂቅ ሙዚቃዎችን መስራት ላይ ነበር። ከዛ ሀረር ሄድኩ። ምስራቃዊ ሰጎን ሰርቻለሁ። ከጎንደርም ትንሽ ቆይቻለሁ። መጨረሻ አስመራ ገባሁ። አስመራ የትምህርት ክፍል ኃላፊ ነበርኩኝ። አንድ ወቅትም ሙዚቃ ክፍሉን ብቻ እኔ ማዘዝም አልወድም እውነት ለመናገር ስሙም የአዛዥነት የሙዚቃ ክፍሉ ኃላፊ ተብዬ ነበር እና እዛ ነው አብዛኛውን ከጓደኞቼ ጋር እድሜም እድገቱ የመጣው ሙዚቃንም የማጣጣሙ ሁኔታ የመጣው እዛ ነው። ፖሊስ ሙዚቃና ቲያትር ክፍል።
ማዕረግስ ነበረ እዛ አካባቢ?
አይ ባይጠራ ይሻላል።
በሙዚቃ ብቻ እንወቅህ እንጂ የዛ አስመራ ፖሊስ የትምህርት ክፍል ኃላፊ ሆነ ቀላል ማዕረግ አይመስለኝም። ዝም ብዬ ሳስበው ለምን እንደው ትንሽ
ይኸውልህ እንዴት መሰለህ፣ እኔ ፖሊስ ውስጥ ስገባ ስልጠና የሚባል የለም። ወታደራዊ ትምህርት አላቀውም፣ አልተማርኩም። ጎንደር ገባው፣ በዛ ኤርትራ ሄድኩኝ። ስለዚህ ማዕረግ የሚለው ነገር አይገባኝም ነበር።
ምንድነው ሙዚቃ ክፍል አዛዥ የለውም፣ ራሱ ነው። አንተ keyboard ኖሮ bassist ኡ ከሌለ ወይም drummer ኡ ከሌለ በአንድ እጅ እንደማጨብጨብ ነው የሚቆጠረው። ስለዚህ አልወደውም። አንደኛ officer course እየተባለ ብዙ ጊዜ ተጠርቻለሁ። እውነት ለመናገር ውጪ ለመላክ እድሉ ያኔ ማለት ሻምበል ነበረ፣ ሻለቃ ሽፈራው የፖለቲካ ክፍል ኃላፊ ነበረ። ውጭ ሀገር እንደሄድ ሁሉ እድሉ አግኝቼው ነበረ። በጣም ይወዱኝ ነበረ። ነገር ግን እኔ አልፈለገውም።
ውጭ መሄዱንም አልፈለግከውም?
አልፈለኩትም። ምንድን ነው መሰለ ያለው መቼም አንድ ሰው ነገን እንዴት አድራለሁ፣ ያፈራሁን ቤተሰብ ትተህ መሄድ ይከብዳል። ሁለተኛ ነገር ራሴን ብቻ አልነበረም ማስበው። በወጣ አስመራ ራሱ መውጣት አዲስ አበባ መምጣት ውጭ ሀገር ነበር የሚመስለው። ስለዚህ እኔ ደግሞ የማድረግ ነገር ሁለት ጊዜም ስወጣም ደግሞ ይገርምሃል በሕክምና ነው የወጣሁት። ሳልታመም ራሴን ጭንቅላቴን ያመኛል ብዬ ያው neurosis አለበት ተብሎ ለመውጫ ምንም እድሉ የለህምና ስወጣም በሕክምና ነው። እንዴት ማድረግ እፈልጋለሁ እና
ይሄ መቼ ነው እንደዚህ የወጣህበት ጊዜ መቼ ነው?
81 ነው የጨረስኩት።
የወጣህበት በህመም ብለህ የወጣህበት?
Unfit የተባልኩት አዎ፣ የጀመርኩት 69 ነው። በ79 መጣሁ አዲስ አበባ። አልቻልኩም። ያው ከክፍሉ ማለት ለኔ በወጣ እንደዚሁም ጥሩ እንትን ነበረው፣ ግምት ነበረው። በስራም ያው የመታየቱ ሁኔታ አለ። ነገር ግን ፍላጎቴ አልነበረም። ውጭ ሀገርም ደግሞ የመሄድ ፍላጎቱ አልነበረኝም። እኔ ዝም ብለህ ባይተዋር መሆን ነው። ውጭ ሀገር ሄደህ በዛ ጊዜ የጦርነት ሀገር ነው፣ ግን ለእኔ አዲስ አበባ ውጭ ሀገር ነበር ሆኖ የሚታየኝ።
አስመራ አዲስ አበባ መምጣት እንደ ውጭ ሀገር
ነጻነት አለ። ምንም ቢሆን ራስን ታዛለህ። ከዛ 81 ዓመተ ምህረት በሕክምና ነው የወጣሁት። ወረቀቱም እጄ ላለ ጓደኞቼም ነገሩ ፍርድ ቤት ሲጻፍ በትግርኛ ነው የተጻፈው። እሱም አለ የአእምሮ ጭንቀት አለው ብለው መሰከሩልኝ።
ግን እኮ ጤነኛ ነህ አንተ።
ሲበዛ
ከዛ ለመውጣት ነው እና በምስክር ነው ማለት ነው የሚረጋገጠው እንጂ ሌላ ምንም ምርመራ የለም። በቃ ጓደኞች ሰብሰብ ብለው ከመሰከሩ
ወጥቼ ሰራለሁ ነው። ኤርትራ ውስጥ ሙዚቃ በጣም ይወደዳል። መጨረሻ ምንድን ነው ከኛ በላይ የደከሙ ሰዎች እዛው ጡረታ ወጥተው 30 ብር ጡረታ ይዘው ሲወጡ አንተ ምንድን ነው ተስፋ የምትጠብቀው? ያ እንጂ ክፍሉ ተንከባክቦ ነው የሚያኖረን። ያው ሲቪል ነን። በምንፈልግበት ጊዜ ያው ሰዓትን ጠብቀህ ትገባለህ፣ ትሰራለህ። ልክ እንጃ እንደዚህ እንደው ባወራ ክብሩም አለ ሁሉ ነገር በህዝብም በክፍላችን መጨረሻ ያህል 30 ብር ጡረታ ስጠብቅ አስበው።
ደሞዙስ ግን ምን ያህል ነበር እንደው በጊዜው?
200 ይሞላል እንጃ። ክፍሌን ወደዋለሁ በእውነት ለመናገር ተከብረ ከህዝቡም ጋር ያስተዋወቀኝ ያ ክፍል ነው። ግን ማዕረጉን አልወደውም። እኔ ልመጣም ስል 81 ላይ መፈንቅለ መንግስት ነገር ነበረ። Officer course ውስጥ አውቀው ነው የሚያሳልፉ። ያው እንግዲህ እንትኑ ጠፍቶኝ አይደል፣ አልፈልገውም። ምክንያቱም ለማዕረግ ሳይሆን ይሄ ማዕረግ አይጠይቅም፣ ዛሬም አይጠይቅ፣ ነገም አይጠይቅ። ሙዚቃ ሁሉም ሰው ትልቁ አዋቂና ታች ጀማሪ እኩል ሆነው ሲሰሩ ነው።
እሱን ጸጋውን ሲሰጥ ነው ከላይም እኮ ሙዚቃ እንጂ በማዕረግ ሙዚቀኛ መሆን አይቻልም። ግን ፖሊስ ቤት ስለሆነ ነው እኔ ማዕረግንም ነገር ያነሳሁት፣ ቤቱ ፖሊስ ቤት ስለሆነ እንደገና ደግሞ የትምህርት ክፍል ኃላፊ የሚለው ነገር ኃላፊ ትልቅ ነገር ነውና ከዛ አንጻር አንድ ነገር ይኖራል ብዬ ነው። ባትወደውም ብቻ ሰጥተውሃል።
ሰጥተውኛል። ግን ከሚገርም እንደ ድል ብዙ ምሁራኖች ነበሩበት። ዛሬ በህይወት የሉም። እነ ኮሎኔል ንጉሴ ዳኜ፣ እና እያሌው አበበ፣ እነ ግርማ ኮሎኔል አሁን ፖሊስ ውስጥ በጣም የተማሩ ምሁራኖች ነበሩ። ያኔ የወጣትነት ትንሾች ስለነበርን ከነሱ ተምረናል። ማርሽ ባንድ ጽፋለሁ፣ ኦርኬስትራ እንደዝም ብለህ በድምጽ ያዝ ያዝ አይደለም። ያኔ ለእያንዳንዱ ደሞዝ ሙዚቃውን ጽፈ transpose ማድረግ ያስፈልጋል።
ራሱ ለማርሽ ባንድ ድርሰት አለው፣ ጽሁፍ አለው።
ለራሱ introduction ኑን ጽፈ መግቢያውን ጽፈ አንዷን ፊደል እንኳን እነሱ ፊት ብትሳሳት ነውር ነው። አንተ ያንን በፒያኖ ጽፌው እንደሆነ ያንን እነሱ ሲሰሩ ማፈር የለብህም። Conduct አረጋለሁ ራሴ በጣም ነው ያደግኩበት እና ለዛ ነው እንግዲህ የትምህርት ክፍል የምትለው ሙዚቃ ስንት ክፍለ ጦሮችን አስተምረናል። እኛ ህይወታችንን ያሳለፍነው በጦርነት ሳይሆን በዚህ አይነቱ ነው።
ሙዚቃ ራሱን የቻለ ጥበብ ነው።
ፖሊስ ደግሞ ዓላማ ነው። ሁለቱ አይጋጩም። እዛ ለምሳሌ ፖሊሳዊ ትዕዛዝ ሙዚቃን እንድትሰራ ተጽዕኖ አሳድሮብህ አያውቅም?
ከመረብ መልስ በሙሉ ወታደር ነው። እንጀራ ጋጋሪዋም ወታደር ነበረች። ለነፍስ ስትል ተጠንቀቅ ሆነህ ትኖራለህ።
ተጠንቀቁ። ሙዚቃ በቃ ከወታደራዊ ነገር ጋር የተጠጋጋች ናት በብዛት ዘመኑ።
በጣም።
ክቡር ዘበኛ ምንም ብንል
እሱ አዎ፣ ትእዛዙ እንደውም እኛ እዛ እሳት ውስጥ ያለነው እንሻላለን። ያ ሙዚቃ ስለሆነ ምንም አይከብድህማ፣ ያው ለምደኸዋል በህይወትህ። ግን ጦርነትም ዛሬ እዛ አካባቢ አንዳንድ ድምጾች ቢሰሙ መሳሪያ፣ እኛ ግን ክፍላችን ሙዚቃ ነው የምንሰራው። በዛ መካከል ሞት እንዳለ እናውቃለን። ያንን አናቆምም። አቁመህ ጥበቃ ገባ ምናምን የሚባል እስከዚህም ግዳጅ የለም።
በዛ ጊዜ እንደው አስመራ ፖሊስ ውስጥ በጣም የማረሳቸው ትዝታዎች የምትላቸው ኖሩ ይሆን?
አንዴ በፖሊስ ሆስፒታል ውስጥ ግብዣ ይደረጋል ተብሎ ድግስ ይደረጋል። አዳራሽ አለ ከበሽተኛው ከሚተኛበት ጀርባ እና እዛ ሁልጊዜ አንዳንድ ነገር ሲያስፈልግ ጀነራሉና የፖለቲካ ኃላፊው በህይወት ሁለቱም የሉም፣ ድግስ ይደረጋል። አሁን ወታደራዊ ትእዛዝ ቅድም ያልከው በቀን 8 ሰዓት እንድትገኙ ተብሎ ያው ሙያተኛው ሰዓት ያከብራል፣ ተገኘ። እኔ ግን አውቃታለሁ ብዙ ጊዜ ያችን ሰዓት ስለማቅ እንደማይመጡ ስላወቅ 8 ሰዓት እንዴት ነው ስንል 12 ሰዓት ስለሚደርሱ ነው። ያው አዛዡም ሲናገር ሰማለሁና አልኩ የሆነች ሳንዱች በልቼ ሄድኩኝ። ሙያተኛው አልበላም ምንም ነገር፣ ያው ምሳ የበላት ነገር ናት። ደረስ 1 ሰዓት ተጠበቀ፣ አልመጡም ሲሉ 1 ሰዓት ተኩል ላይ መግባት ተጀመረ። አስብ፣ ይሄ ሙያተኛ ምንም የለው፣ ዳገት ላይ ነው፣ ሀዘሀዝ ይባላል፣ የመኖሪያ መንደር። ከዛ ሙዚቃ instrumental ጀመር። ምናል እነሱ አዛዦች ናቸው፣ ከውጭም የተጋበዙ አሉ። ምግብ ተጀመረ። እንግዲህ ሰዓቱ 4 5 ያልፋል። ሲበላ ምግብ አብሳዩም የእነሱ አጃቢዎችም ሲበሉ እናያለን።
እናንተ አልበላችሁ ምግብ?
እንዴት ተደርጎ እንዴት ይታሰብና አሁንስ ይኖራል ብለህ ነው ሙዚቀኛ መጀመሪያ አይበላም፣ ባይበላ ይመረጣል።
የለም፣ ሙዚቀኛ መጨረሻ
እና ከዛ ያ ግብዣ የሆነ ካደረጉ በኋላ ልክ እረፍት አጣን። እንረፋልንና ስንል እራት ብሉ እራት ብሉ ተባለና እራት በሙሉ ሙያተኛው እርቦታል። ሄዶ ሊያነሳ ሲሄድልህ ባላ እኔ ወደ እረፍት ወጣሁኝ። ምክንያቱም በጣም ከበደኝ። ከዛ ጀነራሉ አንድ ጠርሙስ ውስኪ ሰጥተዋልና እንድትጠጡ ተባለችና
ለሙዚቀኞች ጄኔራሉ የሰጡት።
አዎ፣ እሳቸው ከሚገርምህ እንደው እግዚአብሔር በሚያውቀው ነው፣ ለመኮነን አይደለም። ሽንት ቤት ውጪ ደርሰው ሲመለሱ ልጆቹ ይበላሉ፣ ጓደኞች አጠገብ ያለው፣ እኔ ደግሞ በውሃ መቼም ሰው እንዳያያዙ ነው፣ ለውሃ ጥም ተብላ ቀጠን አድርገው ውስኪ ሰጥተውኝ ብርጭቆዬን ከመጀመሪያ ጀምረዋለች። እሷን ስጎነጭልህ ጀነራሉ መጡና ልክ በግልምጫ እናንተ እኮ እንግዶች ሆናችሁ ሲሏቸው ያ ሁሉ የሚበላው ሰው ከእጁ ላይ አረገፈና ትቶ ወጣ። እውነት ነው ማወራ፣ ህይወቴን እስካሁን ድረስ የሚሰቀጥጠኝ እነዚህ ሰዎች ምን አለ ደፍረውስ ቢበሉ፣ ዝም ብሎ ቢቀመጡስ፣ ብድግ ብሎ አዎ፣ እንደ እናንተ እኮ እንግዶች ሆናችሁ ብሎ ብቻችን ቃል ነው የተናገሩት።
ጄኔራሉ ያሉትን ይበሉ።
የእሳቸውም የተሰጣቸው እስኪ ያልተከፈተችም ብድግ ብሎ ገቡ። እኔ በዛ ጊዜ ለሕክምና ያው ቀርቤ ጨርሻለሁ። ትንሽ ጊዜ ነው የምጠብቀው። ያው ነፍሱን ይማረው ዶክተር ጀነራል ታደሰ መልካም ይባል ነበረ። እንደምለያይ ስለማቅ እንግዲህ ከዚህ የበለጠ አሰቃቂ አንድ ያን እስከ 8 ሰዓት ቀን ሙሉ የዋለን ሆድ የሚያዝናናህን ሰው ምን አለ ፋታ ብትሰጠው፣
ምን አለ ቢመገቡ፣ ምን አለ ቢጠጡ።
ለየትኛው ሙያና ለየትኛው ክብር ብዬ ነው እኔ እዛ የምቆየው? እና ይሄን ነው እኔ ትንሽ ማስታወሰው ከሙያ አንጻር ሁልጊዜ ይሰማኛል።
ለመጀመሪያ ጊዜ በመሳሪያ ብቻ የተቀነባበሩ ሙዚቃዎችን ያሳተምከው
ኤርትራ ነው፣ በፈረንጅ 86 ማለት ነው። አክሱም ሙዚቃ ቤት ነው፣ እዛ ነው የሰራሁት። ቁጥር አንዱ እንደዚሁ ነካ ነካ ያለች ናት እኮ፣ ጥናት እኮ የለም። እንዲህ አጥንተህ ሙዚቃ መሳሪያውን ሴት ታገኘዋለህ። ወደዚህ ደግሞ ንግዱ ውስጥ ከሄድክ እንዴት አዳሪ ከሚባለው አንዱ አንተ ነው የምትሆነው።
ወደ ንግድ ከገባ
ክልክል ነው። ማርክሲዝም ሌኒኒዝም አይፈቅድም መሰለኝ እንጃ እኔ እሱም ርዕዮተ ዓለሙንም ብዙ አላውቀውም። እንዲህ ስትሰራ ወይም ሌላ ትርጉም ይሰጥሃል። ሻዕቢያን ለማስደሰት ነው ይለዋል። እኛ ሻዕቢያም እንደሆነ አናውቅም። የዛ ጊዜ ግን ክፍላችን ህዝብን ለማስደሰት ነው። ቁጥር አንዷን ሰራው፣ ቁጥር ሁለቷን ወዲያው እዛው ሰራው። የ86 ማለት ነው። ትንሽ ህዝቡ ያደመጣት እሱም በህዝቡ ውስጥ ብዙ ቦታ ተሰምቷል። ያኔ ነው በፈረንጅ ማለት ነው። ቁጥር 3 ነው አምባሰል መጥቼ የሰራሁት።
ጥሩ ነበር በጊዜው የነበረው ተቀባይነት።
አዎ፣ ህዝቡ በጣም እንደውም እኔ አንዳንዴ ለመታደል ነው ወይስ ማወቅ ነው የሚያስፈልገው የሚለውንም ያልኩት ያኔ ነው። እምልህ ትንሽ ካሲዮ ናት በዛች እንዲህም ብዙ ጊዜ ደጋግመህ ያልተጫወትክበት መሳሪያ ነው። ያው ጓደኞቼ ባጠገቢያ ያሉ አሁንም በሕይወት ያሉ አሉ። የስዩም ዘፈንም የተሰራባት በዛች ነው።
በአንድ ቀን ሙዚቃ ጨርሳችሁ?
ጸሎትም አላ ከውስጣችን ይረዳናል።
አሁንስ ምን ላይ ነው ያለነው?
አሁን እንግዲህ እግዚአብሔር ይመስገን እኔ ያው ከሙዚቃ አልለይም፣ ስቱዲዮም አለኝ ለራሴ። ድሮም ቢሆን እኛ እኮ እንደዚህ ኑሮህን ያሸንፋል የሚባል ገንዘብ አላገኘንበትም፣ አንጠብቀውምም። ግን እግዚአብሔር ይመስገን የራሴን ባንድ ነበረኝ ዋቢ ሸበሌ 15 ዓመት ሰርቼ ያቆምኩት። ከውጭ መሳሪያ የስቱዲዮ እቃዎች አሉኝ፣ ቆንጆ ቆንጆ እቃዎች አሉኝ። ለራሴ ስል ሰራለሁ። ያጣሁት ነገር የለም። እግዚአብሔር ችግር ከመናገር ያድነን። በእውነት አፍቃሪዎቼን አመሰግናለሁ። ዘመኑ የመልካም የሰላም የጤና የብልጽግና ያርግልን። እግዚአብሔር እናመሰግነዋለሁ።
እኛም እናመሰግናለን። አንጋፋው ሙዚቀኛ ይስሐቅ ባንጃው በሸገር አድማጮች ስም ለሰጠህን ጊዜ እጅግ ከልብ እናመሰግናለን። በአዳዲስ ስራዎችም አንተን ዳግመኛ ለማግኘት እንዲያበቃ እንመኛለን።
አሜን። አመሰግናለሁ ወንድም፣ እግዚአብሔር ይስጥልኝ።